ሸልሞኝ።
ጋራው የትም አለ ሸንተረር ወንዙ።
እንደ ሱፍ ላይ ነጣል።
አንቺ ነሽ ሀገሬም።
እንዴት ነው ሕይወቱ የስደቱ? ለመጠሪያ ምንም ባንገናኝ እንኳን እንደገና ደግሞ
እዚህ ጋር ምን ነው የምፈልጊው?
መጣሁልሽ የኔ ስጦታ።
ትናንትና በተፈጠረው ነገር ብዙዎቻችሁ እየተሰራች ነው። በዚህ ሀገር በተፈጠረው ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ሁላችሁም ስለምን እንደማወራ ይገባችኋል። ምክንያቱም እዚህ ሀገር ላይ የት ሀገር ምን እንደተመታ ምን እንደተደረገ በቲክቶክም በፌስቡክም እየሰራችሁ ነው ያላችሁት። ምን ነው እናታችሁ አልናፈቃችሁም? ብዙ ሰው እናቱ ይናፍቀዋል እያለቀሱ፣ ብዙ ሰው እስር ቤት ተኝቶ ወደ ሀገሩ መግባት ይፈልጋል ማለት ነው። እና እዚህ ሀገር በተለይ በዚህ ሀገር ተቀምጣችሁ እኛ አንድ ሚስጥር ነግራችኋለሁ ዛሬ ማለት ነው። በጣም ትልቅ ሚስጥር ነው። እዚህ እስር ቤት ሆነን የምንባለውንና በምን እንደሚያስፈራሩን እና ስማችን ምን እንደሆነ እስተ አገራችን ባለስልጣኖች ያወሩበት ጉዳይ ነው። እናንተ የሚጠበቅባችሁ ከዚህ ሀገር ሰርተን እንዴት ብለን እንግባ፣ ከዚህ ስቃይ እንዴት እንውጣ ብላችሁ ነው ማሰብ ያለባችሁ። እስረኞችም ሆኑ እንዴት ብለው ከዚህ መውጣት አለባቸው፣ መቼ ነው ወደ ሀገራቸው የሚገቡት ብላችሁ ማሰብ አለባችሁ እንጂ በማያገባችሁ ነገር እየገባችሁ እባካችሁ ትናንትና በተፈጠረው ነገር ምንም ነገር ጀዋላችሁ ላይ ራሱ ፎቶ እንዳይኖራችሁ እባካችሁ፣ ፎቶ ራሱ እንዳይኖራችሁ አስጠነቅቃለሁ። በተለይ ለወንዶች ህገወጥ ለሆኑ ያ ቢገኝባቸው ከነሱ ጋር ተባባሪ እንደሆንና ከነሱ ጋር እንደምንሰራ ነው እስከ ዛሬ ስማችን ጠፍቶ ያለው። የምሬን ነው የምላችሁ። ስለዚህ በማያገባቸው ነገር ጥልቅ እያላችሁ ባትሰሩ ጥሩ ነው ወንድሞቼ። ይሄን ነገር በጣም ነው የማስጠነቅቃችሁ። ስለዚህ ራሳችሁን ጠብቃችሁ ስሩ ነው የምላችሁ። እኔም እንግዲህ የማወራው ስለ እስረኞችና መቼ ነው የሚገቡት የሚሉ፣ በነገራችን ላይ እስረኞች ላይ አሁን ከ35 ሺህ የቀሩ 35 ሺዎች ይገባሉ ተብለዋል። እንግዲህ እነዛ ኢንሻአላህ ይገባሉ። ይጀምራል በረራ ከተስፋ ጋር ማስከኞ እና እኛ የቀረነው በጣም ብዙ ነገሮች እየደረሱብን ነው። ሀሳባችን ሚዲያ ላይ ስንከታተል ዲያስፖራዎች ለኢድ በሰፊው እየተጠሩ ነው። በዓለሙ ላይ ያሉት በየሀገሩ ያሉት ዲያስፖራዎች ወደ ሀገር እየተጋበዙ ነው ያሉት። በዚያ ምክንያት እንዴት ነው እስረኞችንና ዲያስፖራዎችን አንድ ላይ መቀበል የሚችለው መንግስታችን ብለን ሀሳብ ትልቅ ሀሳብ ገብቶብናል። ስለዚህ እናንተም ማሰብ አለባችሁ። ዲያስፖራዎችን ለኢድ ፈጥር እንግዲህ ይጋብዛሉ ብሏል። በሰፊው ኢድ እንዲከበር እና ዲያስፖራዎች እዛ እየገቡ ነው፣ ይገባሉ። ደግሞ ሙስሊሞች የሆኑ በውጭ ሀገር ያሉ ሁሉም ኢድን ለማክበር ሁላቸውም ዲያስፖራ ይገባሉ። ይሄ የማይቀር ነገር ነው። ከዛ እንዴት ነው 100,000 እስረኞች ሊወስድና ሊቀበል የሚችለው ሊቋቋም የሚችለው እያልን በጣም እያሰብኩ ነው በራሴ በኩል ሳስበው። ምክንያቱም አሁን ማታ ሁል ቀን የምነግራቸው ይህን ነገር ነው። ወደፊት ረመዳን ውስጥ ካልገባን ከረመዳን ረመዳን ወጥቶ ትንሽ ከቆየን ይሄ እዚህ ሀገርም አንድ አመት ነው 2 አመት በኮሮና ምክንያት እንግዲህ ሀጅና ኡምራ በደንብ አልተደረገም ነበር ተዘግቶ። አሁን በየዓለሙ እነሱም ጥሪ ያደርጋሉ ማለት ነው። ወደ ኡምራና ወደ ሀጅ ሰዎች በሰፊ ከኢትዮጵያም ከዓለም ወደዚህ ሀገር ስለሚመጡ ስለኛ ጉዳይ ሊዘጋ ሊረሳ ይችላል። ምክንያቱም ሀጅ እስከሚያልፍ እንደዚህ አይነት ነገር ሀጅ ብቻ የሚመጡ ሰዎችን መቀበል ነው እንጂ የሚችለው ስለኛ ሊረሳ ይችላል። ዲያስፖራዎችን ተቀብለው እኛ እዚህ ከቀረን በዲያስፖራዎች ምክንያት ከዛ ደግሞ በሀጅ ምክንያትም እዚህ ቦታ ከቆየን ተመልከቱ እኛ ላይ ምን ደረሰ ማለት ነው። ያው በሰበስናት ማለት ነው። ይሄንን ዱአ እንድታረጉልን እፈልጋለሁ። ሁላችንም ገብተን ሁላችንም ሳንገባ በረራ እንዳይቋረጥ ማለት ነው። ከዚህ የተረፈ ደግሞ ስለ ተፈጠረው ጉዳይ በማያገባችሁ አትስሩ ያልኳችሁ እኛ እዚህ ስንገባም ሆነ እናንተ እኮ በዛ እነሱ ጋር ትሰራላችሁ፣ የእነሱ ገዳፊ ናችሁ። በምንመጣበት ታውቃላችሁ፣ በባህር ላይ በየመን ስንመጣ እነሱ ጋር ነው የምትሰሩት እና የእነሱ ተባባሪ ናቸው ብለው ለመንግስታችንም ሪፖርት የሚያደርጉት ሁሌ ይሄ ነው። አብረው የሚሰሩ ሊኖር ይችላሉ። ሰው አንድ አይነት አይደለም። ምክንያቱም ከዚህ ጋር ከዛ ከየመን ጀምሮ እስከዚህ ንግድ ያላቸው የሚነግዱ መጠጦችን ምኖቹን የሚሸጡ ብዙ ኢትዮጵያኖች አሉ። አብረውም ሊሰሩ ይችላሉ፣ አይታወቅም። ምክንያቱም የኛ አገር ሰው ማለት የማይገባበት ቦታ የለም። ብር ለማግኘት ብር ፍለጋ የማይገባበት የማይቆፍረው ድንጋይ ስለሌለ በዛ ምክንያት እነሱ ኢትዮጵያ እንደዚህ ነው የሚያደርጉት። በህገ ወጥ መንገድ የሚመጡ የእነሱ ተባባሪ ነው ብለው የሚያስቡት። ምክንያቱም እነሱ ትልቅ ነገር ነው ይሄ ነገር ተመቶባቸው እንትኑን ሚዲያ ላይ ራሱ ማውጣት አይፈልጉም። የሞተ ሰው ወይ ደግሞ የተጎዳ ነገር ራሱ ማውራት አይፈልጉም። በጣም ድብቅ ናቸው። ስለዚህ እኛ ሚስጥራቸውን እየዘገዘግን በዚህ ጉዳይ መስራት የለብንም። እነሱ በእነሱ ተናዶ እያለ እኛ ላይ ይወጣሉ። ገባችሁ አይደለም? ስለዚህ እናንተ በማያገባችሁ ነገር ከምትገቡ ዝም ብላችሁ መስራት ስራችሁን ማለት ነው። ብዙ ልጆች እየሰራችሁ ነው። አዝናችሁም ሳውዲ ላይ እንደዚህ ሆነ ብላችሁ ሰርታችኋል። ቲክቶክ ላይም ፌስቡክ ላይም share አድርጋችኋል። አያስፈልግም። ጀዋላችሁ ሊፈተሽ ይችላል። ፎቶ ከተገኘባችሁ በቃ የዚህ አይነት ነገር ስታደንቁ ካዩአችሁ የምሬን ነው ህይወታችሁ ነው የሚያጠፏችሁ። ለነሱ የትልቅ ውርዴትና ትልቅ ኪሳራ ደርሶባቸዋል። ይሄ ማለት በጣም ኢኮኖሚያቸውን የሀገራቸውን ኪሳራ የሚያደርግ ነው። ምክንያቱም እዚህ ሀገር ታውቃላችሁ በዚህ ነገር ነው ከፍ ብለው የሚታዩት፣ ከፍ ብለውም ባፍንጫቸው የሚያወሩት። እንግዳ ሌላ ነገር ምን አላቸው? ደረቅና ደረቅ መሬት፣ ደረቅ አፈርና ቀዝቃዛ ነፋስ የሌለው ወይም ሙቀት ንፋስ የሆነ ራሱ ጥሩ አየር የሌለው ሀገር በዚያ ነገር ነው ማለት ነው። ያን ነገር ደግሞ ሲመታባቸው ህይወታቸው ስለሆነ በዚህ ነገር እንዳትሰሩ። በውጭ ያላችሁት አሁን ማሰብ ያለባችሁ እንዴት ብለን እንግባ ነው። ያው በውጭ ያላችሁት ዲያስፖራ የሆናችሁት እንግዲህ ተከፍቶላችኋል። ወደ ሀገር መብረር ትችላላችሁ። ኢድን እንግዲህ ኢትዮጵያ ከፍ ባለው መንገድ መዋል ትችላላችሁ። ቤተሰቦቻችሁ ጋር ረመዳንን ጦማችሁ ሁሉ ነገር ተጨርሶ ተጠናቋል እየተባለ ነው። ዲያስፖራዎችን አቀባበል ከፍ ባለው በጣም እየተሰራ ነው። ባነበው ባነበው post የሚደረገው ስለ ዲያስፖራዎች ብቻ ሆኗል። ይኸው 3 ቀናችን ከሐሙስ ቀን ጀምሮ ስለ እነሱ ብቻ ሆኗል። ያው የኛ ነገርም ደስታ አለ፣ በረራ ይጀምራል ተብሏል። ግን በቂ ደስታ የለም። ምክንያቱም እንዴት ነው ዲያስፖራንም እኛንም ማቆያ ቦታ ይላል። አየር ስንት አየር ሊወስድ ነው? ስንት ሰው ሊያበር ነው? ያው እኛን አለ አይደለ እንደ ህፃን ልጅ አሞኝቶ ምናምን ያስቀረናል። የቀረውን ምን ያደርጋል? ወደ ሀገር መግባት የለም ማለት ነው። ሴቶችና በሽተኞችን ወስዶ ለጊዜው ዲያስፖራዎቹን ያስተናግዳል። ከዛ የቀረው ክም ብሎ ይቀራል ማለት ነው። ያ ልጅ እንዳለው እናንተ ግሞች አትገቡም ተብላችኋል። ዲና ሙፍቲ ያለውን አልሰማህም እንዴ? እዛው ትበሰብሳለህ ቅማል ይበላሃል እንዳለው ማለት ነው። እና ወንድምዬ ሊበላይ ነው አንተ እኮ እንዳልከው ያው ምንም አይደለም። እስከ ዛሬም ታግሰናል። እስቲ ተስፋ ያልሆነ ነገር ማሰብም አሪፍ አይደለም። ግን የኢትዮጵያ system እየገባኝ ስለሚመጣ ነው። ስራቸው ሁሉ ይገባቸዋል ምን እንደሚሰሩ። እኔ በጣም የሚገርመኝ ነገር ደስ ብሎኝ ማለት ነው። መሀከላችን አስገብተው የሆነ አዲስ አጀንዳ ይፈጥራሉ። አሁን እስቲ እዚህ መሀከልን ምን ዲያስፖራዎችን ምን አስጨምራቸው? ከዚህ በፊት እስረኞች ተኝተው እያለ ዲያስፖራዎችን ጋበዘ፣ ዝም አልን፣ አለፈ። ስንት ወር ሆነ? አሁን ደግሞ ድጋሜ ዲያስፖራ የፈጣሪ ያለ እንዲሁ የኛ ነገር መቼም የሚገርም ነው። የምር በጣም አሳዛኝ የሆነ ነገር ታውቃላችሁ። አሁንም ዲያስፖራም በቃ ሀገራችን አሁን ገንዘብ ፍለጋ ነው ማን ነው የያዘው? ገባችሁ አይደለም? ይሄ ዲያስፖራ የሚጋብዘው ለገንዘብ መሆኑን ማወቅ አለባችሁ። ለገንዘብ ብሎ ነው እንጂ በፍጹም ለእኛ ብሎ አይደለም። ይሄንን ማወቅ አለባችሁ። ከዚህ በፊት በዲያስፖራ የተነሳ ብዙ ገንዘቦችን አግኝቷል። አሁንም ደግሞ በዚህ የተነሳ ከፍ ባለው እንግዲህ ሰው በሃይማኖትም ቀልድ የለውም። ሁልሽም እየገባሽ ገንዘብሽን ታዘረዝራለሽ በዶላር። በዚህ አሪፍ አድርጎ ያልባቸዋል ማለት ነው። እነዚህ የአሜሪካ ላሞች አቤት አቤት፣ ችግር የለውም። ለሀገራችን ኢኮኖሚ ከፍ ይላል እኮ ሀገራችንን ለመጥቀም ይሆናል። ግን ጥቅማችንን ጠልተን ሳይሆን እኛ እስረኞች ግን ሁሌ የሆነ ተስፋ ኖሮ ለምንድነው አጀንዳ ማዕከል የሚገባው? የእኛ ነገር ኋላ ሊረሳ ነው። ይሄን ቁጥር አስገብተን ይሄ ይቀራል፣ ይሄ ገብቶ ይሄ ይቀራል። በቃ የሆነ ተስፋ የሌለው ነገር ነው። ያው ይሄን ያልኩት ከልብ ወለድ ልቤ የወለደውንና እኔ ያሰብኩትን ነው እንጂ ያወራሁት በዚህ ነገር አልተባለም። ያው 100 ሺዎች ይገባሉ። እዚህ ሀገር የመጡ ሉካኖች 100 ሺዎች እስከሚገቡ ድረስ እዚህ ሆነው ይከታተላሉ፣ ጥለው አይገቡም ተብሏል። እሳቸው እንዳወሩት እውነት ነገር ያድርገው። እኔ ልቤ የፈራውን ነገር ነው ያወራኋችሁ ዛሬ ላይ። ምንም አይነት ነገር ግን ማስጠነቅቃችሁ ስለዚህ ሀገር ጉዳይ አትስሩ። እኔ እዚህ ሀገር ስለ እስረኞች ምጮህ እስረኛ ስለሆንኩና እስር ቤት ሆኜ ለምን ስለ እስረኞች ጮህክ ብለው ካወሩ የፈለጉትን ያድርጉ፣ በቃ ያንን አላህ ወኪል ብዬ ነው። ግን ስለ ሀገራቸው እንደዚህ እንደዚህ ብዬ ሚስጥር አልፈልግም። ምክንያቱም ያ ከበድ ያለ ወንጀል ስለሆነ በማያገባኝ ነገር አልገባም። ግን ይሄ ግን ወንጀል የለውም። እስረኛ ስለሆንኩ ጮኩኝ፣ ድምጽ ሆንኩኝ፣ በቃ በቃ አያገናኘውም።